ሰላም፣ እንኳን ወደ አሀዱ Ethiopian Educational Channel ተመለሳችሁ። አዲስ የሚሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬ በዚህ ቪዲዮ ተጨማሪ ኮርስ ይዤላችሁ መጥቻለሁ። ይህም የ freshman course anthropology ነው። ስለ አንትሮፖሎጂ በትምህርት ሚኒስቴር ባዘጋጀው module መሰረት ስለ አንትሮፖሎጂ ሰባቱንም unit እያየን እንሄዳለን። ከእነዚህ ሰባት unit ውስጥ በየ lesson እየከፋፈልን እና ደቂቃው የየቪዲዮ ደቂቃ አግባብ በሆነ መልኩ ሳይረዝምም ሳያጥርምም ለመረዳት ቀላል በሆነ መንገድ እናቀርባለን። በየሳምንቱ የዚህ ኮርስ ቪዲዮ የምንለቅ ይሆናል፣ ረጅም ስለሆነ ኮርሱ። ይህም የአንትሮፖሎጂ ኮርስ ቪዲዮዎች እንዳያመልጣችሁ የምትፈልጉ ከሆነ subscribe ያላደረጋችሁ subscribe አድርጉ። በዚህ ኮርስም ላይ የሚሰሩት ቪዲዮዎች ላይ አስተያየት ካላችሁ like እና comment አስቀምጡልኝ። ከዚህ ኮርስም ሆነ ተጨማሪ ኮርሶች ጋር ተያይዘው የሚወጡ የፈተናም ሆነ የ note material ኦች የምትፈልጉ ከሆነ ደግሞ ቴሌግራም ላይ በመሄድ @AhaduEducation ብላችሁ search በማድረግ ቻናሉን join ማድረግ ትችላላችሁ። ከመጀመራችን በፊት እንደተለመደው subscribe ያላደረጋችሁ subscribe አድርጉ እያልኩኝ የዚህም ቪዲዮ የመጀመሪያ ቪዲዮ ከተመቻችሁ አስተያየትም ካላችሁ መጨረሻ ላይ like እና comment አስቀምጡልኝ። ወደ ኮርሱ እንግባ። ይመቻችሁ። ከመጀመሪያው unit ስንጀምር unit 1 እናገኛለን። Introducing anthropology and its subject matter። ስለ አንትሮፖሎጂ መግቢያ እናያለን። አንትሮፖሎጂ ምን ላይ ያጠነጥናል የሚለውን የምናይ ይሆናል። በዚህ ኮርስ እና በምንሰራቸው ቪዲዮዎች ላይ note ኡን እየሰራን ስንሄድ ለመረዳትና ዋና ዋናው note ኡን ለማውጣት ያህል በ color mark እያደረግኩኝ ስለሄድኩኝ እነዚህን በ color mark የተደረጉትን ዋና ዋና note ኦችን explain እያደረግና አብረን እየተረዳን እንሄዳለን። በዚህም ላይ አስተያየት ካላችሁ መጨረሻ ላይ comment ላይ አስቀምጡልኝ። የመጀመሪያውን የ unit 1 part የሆነውን ስንጀምር 1.11 እናገኛለን። ያም concepts in anthropology ወይም ደግሞ የአንትሮፖሎጂ ጽንሰ ሀሳቡ ምንድን ነው? አንትሮፖሎጂን እንዴት define እናደርገዋለን? ከምን ጋር ይያያዛል የሚለውን መሰረቱን እያየን እንሄዳለን። በዚህ 1.1 ላይ 1.11 ላይ ማለት ነው። ስንጀምር to begin with the etymology of the term. The term anthropology is a compound of two Greek words, anthropos እና logos። ስለዚህ የአንትሮፖሎጂ አመጣጡን ስናይ ስሙን ከግሪክ word የመጣ ሲሆን ከሁለት የግሪክ word ኦች anthropos እና logos ከሚለው ማለት ነው። እነዚህ ትርጓማቸው ምን ይሆናል? Anthropos human being ወይም mankind፣ logos ደግሞ ማለት reason, study and science ነው። ስለዚህ human being ወይም mankind እና reason, study and science። ስለዚህ የሰው ልጅ ምክንያቱ፣ ጥናቱ ወይም ሳይንሱ በሰው ልጅ ጀርባ ያለው ነው። ስለዚህ በአጭሩ አንትሮፖሎጂ ስለ ሰው ልጅ እንደሚያጠና ማወቅ እንችላለን። So anthropology means reasons about humans። Reason ማለት እዚህ ጋር ምክንያት ብለን ልንተረጉሙ እንችላለን። የሰዎች ምክንያት ብለን መያዝ እንችላለን። ሲቀጥል ወይም ደግሞ the study of science of humankind or humanity፣ የሳይንሳዊ ጥናት የምን የሰው ልጅ ዝርያ ወይም ደግሞ የሰው ልጆች ዘርና አጠቃላይ ስለ ሰው ልጆች የሚደረግ የሳይንስ ጥናት አንትሮፖሎጂ ይባላል። Moreover, man has two important characteristics። የሰው ልጅ ወይም man የምንለው ሁለት የሆነ ገጸ ባህሪ አለው። Biological ኡ ዋናው፣ ሲቀጥል ደግሞ cultural ባህላዊ ልንለው እንችላለን። የኛውም ደግሞ biological እና ባህላዊ የሆነ አገላለጽ ወይም ደግሞ ገጸ ባህሪ አለው የሰው ልጅ ብሎ አንትሮፖሎጂ ይናገራል። It's very important to understand that the biological and the cultural characteristics are inseparable elements። እነዚህ ማወቅ የሚገባን biological ም ሆነ cultural ኡ characteristics አይለያዩም፣ የማይለያዩ ነገሮች ናቸው። ያም ማለት culture human physical structure እና affect ሊያደርግ ይችላል። Human physical structure ደግሞ መልሶ culture ኡን የሰው ልጅ ባህሉንም affect ሊያደርገው ይችላል። ስለዚህ ባዮሎጂ culture ኡን affect ያደርጋል። Culture ኡ biological ኡን characteristics affect ያደርገዋል። መለያየት አንችልም። ስለዚህ ይህንን ብንወስድ literally ወይም ደግሞ ቀጥታ ብንተረጉመው አንትሮፖሎጂ ባጭሩ ምንድን ነው? The study of humans፣ ስለ ሰው ልጆች ጥናት ነው ማለት ነው አንትሮፖሎጂ። እሺ፣ anthropology concept ያ ከሆነ ከሌሎቹ ዲስፕሊን የምንላቸው ወይም ትምህርቶች ወይም subject ኦችስ ምን ይለየዋል? What is that distinguishes anthropology from all of these other discipline ያላቸው እነዚህ sociology፣ biology፣ psychology፣ political science፣ economics እና የመሳሰሉት ዲሲፕሊን ወይም subject ኦች ከሱ ምን ይለየዋል አንትሮፖሎጂ? ስለዚህ ለማለት እንደፈለገው እዚህ ጋር anthropology study of people ወይም study of humans የሰው ልጆች ጥናት ነው ብለናል። Their origins አመጣጣቸው፣ their development እድገታቸው፣ ሌላኛው ደግሞ contemporary variations አንጻራዊ ወይም ደግሞ ወቅታዊ ልዩነቶች። ስለዚህ የሰው ልጅ ጥናት ቢሆንም ስለ ሰው ልጆች ምን አመጣጣቸው አለን፣ እድገታቸው ወይም ደግሞ ወቅታዊ ባህሪያቸውን ወይም ደግሞ ልዩነታቸውን። ስለዚህ wherever and whenever they have been found የትም መቼ እንደተገኙም የትም እንደተገኙ በተገኙበት ማለት ነው። ስለዚህ የሰው ልጅ ስለ ሰው ልጅ ነው የሚያመጣው። አመጣጡንም ብለናል፣ እድገቱንም ብለናል፣ ወቅታዊ ልዩነቱንም ብለናል፣ የትም ቦታ በምንም ሰዓት እያለ ነው። ስለዚህ አንትሮፖሎጂ የድሮንም ያጠናል፣ አሁንም ያለንበትንም የሰው ልጆች ያጠናል። እነዚህ እንዳለ አጠቃላይ የ anthropology concept ናቸው። ስለዚህ ጽንሰ ሀሳቡ ስለ ሰው ልጅ ማጥናት ብቻ ስለሆነ አንትሮፖሎጂ የሰው ልጅ ጥናት ነው ብለን በሰፊው መያዝ እንችላለን። ሌላኛው broad scientific discipline ኑ ሰፊ ሀሳቡ is dedicated to comparative study of humans as a group from its first appearance on earth to its present stage of development። አሁን ለመናገር እንደሞከርኩት በሰፊው ብናየው ደግሞ የሰው ልጆችን እንደ group እንደ አንድ አካል አድርጎ የሚያጠና ሲሆን አንደኛ መጀመሪያ ምድር ላይ የሰው ልጅ እንደመጣ ጀምሮ ከዛ ጀምሮ አሁን እስካለበት ድረስ፣ አሁን እስካለበት እድገት ደረጃ ድረስ ያጠናል አንትሮፖሎጂ ማለት ነው። ስለዚህ ከሌሎቹ discipline ኦች subject ኦች ስለ ሰው ልጅ ከሚያጠኑት አንትሮፖሎጂ ሰፋ ያለ እና በውስጡ ብዙ መረጃዎችን ስለ የሰው ልጆች አመጣጥ ለማወቅ የሚሞክር ትምህርት ወይም ደግሞ subject ነው። ስለዚህ በ more specific ደግሞ term anthropology ን እንደ ሳይንስ ስናየው anthropology is science which investigates strategies for living that are learned and shared by people as members of human social groups። ያም ማለት የሰው ልጅ እንደ ማህበራዊ ፍጥረት ምን ምን ነገር የተማረውን ተምሮ ያጋራውን እነዚህ የተማራቸው ምንድን ናቸው? መንገዶች ወይም ደግሞ ስትራቴጂ የሰው ልጅ አኗኗሩ እንደ ማህበራዊ ፍጡር ሆኖ አኗኗሩ በአኗኗሩ ላይ ተምሮ እርስ በራሱ የተጋራቸውን ነገሮች ወይም ደግሞ መንገዶች ስትራቴጂዎችን የሚያጠና አንትሮፖሎጂ ብለን እንደ ሳይንስ ማየት እንችላለን። ስለዚህ አንትሮፖሎጂ ሳይንስ ነው ስለሚያጠና የሰው ልጆች ምን አይነት ስልቶችን አብሮ ሲኖር እንደ ማህበር ምን አይነት ስልቶችን ተምሮ አብሮ በራሱ እየተጋራ ቆይቷል የሚለውን ለማጥናት ይሞክራል። Anthropology is science which examines the characteristics that human beings share as member of one species ወይም ደግሞ የሰው ልጆች እንደ አንድ ፍጡራን የሚጋሩት ገጸ ባህሪን ያጠናል። ሲቀጥል እና ደግሞ the diverse ways that people live in different environments ወይም ደግሞ የተለያየው መንገድ የተለያየ ህዝብ የሚኖርበት አኳኋን ወይም ደግሞ የተለያየ ህዝብ በተለያየ ቦታ የሚኖርበት አኳኋን። ስለዚህ የሰው ልጆች አንድነታቸውንም ልዩነታቸውንም አንትሮፖሎጂ ያጠናልናል። ስለዚህ ገጸ ባህሪያቸውን ያጠናል። ሌላኛው ደግሞ ለየት የሚያደርጋቸው እርስ በራሳቸውንም በየማህበረሰቡ ሊያጠና ይችላል። ስለዚህ የ Homo sapiens ያለው እዚህ ጋር የሰው ልጅ በአጠቃላይ በባዮሎጂ term ኡ እንደ አንድ species እንደ አንድ ፍጥረት ሲጠራ በሳይንሱ Homo sapiens ስለሆነ ነው Homo sapiens በቅንፍ ያስቀመጠው። ስለዚህ ሶስተኛው ደግሞ እንደ ሳይንስ anthropology as a science ምንድነው study የሚያደርገው? Analysis the products of social groups ወይም material objects ወይም material cultures and non material creations, religion, belief, social values, institutions and practice። ሌላኛው ደግሞ የሰው ልጅን እንደ አንድ ፍጡር ብለናል። የሰው ልጅ ምርቶችን ለምሳሌ በባህላዊም ሆነ ያለ በባህላዊም ሆኖ ቁሳዊ የሆነ ቁሳዊም ያልሆነ፣ ያ ማለት የተፈለገው በባህል አንድ ማህበረሰብ በራሱ ባህል የሚሰራቸው ቁሳዊ ነገሮች ይኖራሉ። እነሱን ጨምሮ ደግሞ ቁሳዊ ያልሆኑ ነገሮች ደግሞ ይዞት የመጣው የሰው ልጅ ሃይማኖትም ሊሆን ይችላል፣ ማህበራዊ ኑሮ ሊሆን ይችላል፣ ተቋሞች ሊሆን ይችላል፣ ልምዶችን ማለት ነው። እነዚህ እንዳለ የሰው ልጆች ይዟቸው የመጣና ይዟቸው የሚኖራቸው ነገሮች ስለሆኑ አንትሮፖሎጂ ያንንም ያጠናል ወይም analyze ያደርጋል ማለት ነው። አንትሮፖሎጂ ሌላኛው ደግሞ at the deepest level it raises philosophical questions። ስለዚህ አንትሮፖሎጂ እንደ concept አየነው፣ እንደ ሳይንስ አየነው። በደንብ ከጠለቅን ደግሞ እንደ philosophy ማየት እንችላለን። አንትሮፖሎጂ በውስጡ እንደ ፍልስፍና ባህሪ ወይም ጥያቄ ስለሚይዝ ማለት ነው። ስለዚህ አንትሮፖሎጂ እንደ ፍልስፍና ምን ጥያቄዎችን ያነሳል ብንል ወይም ደግሞ ምን ጥያቄዎችን ይመልሳል ብንል አያይዘን which it tries to respond by exploring human lives under different conditions፣ በተለያየ condition ላይ የሰው ልጆችን ኑሮ explore ያደርጋል። ሌላኛው explain ለማድረግ የሚሞክረው ምንድን ነው? How and why people are both similar and different through examination። የሰው ልጅ በተመሳሳይ ሰዓት እንዴት ይመሳሰላል፣ እንዴት ይለያያል የሚለውን explain በ philosophy ወይም በፍልስፍና ለመሞከር ለመመለስም ለመጠየቅም ይሞክራል። ሌላኛው ደግሞ ይህንን የሚያውቀው by examination of our biological and cultural past ወይም ደግሞ comparative study of contemporary human societies። ስለዚህ ይህንንም ሊያጠና የሚሞክረው በ biological ኡ ብለናል፣ ወይም በባሳለፈው የሰው ልጅ ባህል ወይም ደግሞ ምንም በማነጻጸር ነው፣ ወቅታዊ የሆነ የሰው ልጅ አኗኗርን በማነጻጸር ይህንን የፍልስፍና ጥያቄም ለመመለስ ይሞክራል አንትሮፖሎጂ። ግን ዋናው ጎል አለ፣ his ultimate goal is to develop an integrated picture of humankind። ምንድን የተሰባሰበ የሰው ልጅን ምስል መሳል ነው የሚፈልገው። ይህንን እያለን ያለው አንትሮፖሎጂ እንደ philosophy ስናየው ወይም እንደ ፍልስፍና ስናየው የተቀናጀ ምስል ለመሳል፣ ስለ ሰው ልጆች የተቀናጀ ምስል ለመሳል ይሞክራል። ምንድነው ሀሳቡ? A goal that encompasses an almost infinite number of questions about all aspects of our existence። ስለ አመጣጣችን ወይም ስለ አኗኗራችን ቁጥር ቁጥር የሌለው ጥያቄዎችን ለመጠየቅ ይሞክራል። በሁሉም angle ወይም aspect፣ በሁሉም ቦታ፣ በሁሉም አስተያየት ቁጥር የሌለው ጥያቄዎችን ስለ ሰው ልጆች ለማወቅ እንዲነሳ ተደርጎ ይፈልጋል። በ philosophical term ኡ ለምን የዓለም ሁሉ የሰው ልጅ ሁሉ አፈጣጠር ወይም አኗኗር ሁሉም የየራሱ ስላለው ማለት ነው። ስለዚህ አንትሮፖሎጂ በጣም ሰፊ እንደሆነ በዚህ ማወቅ እንችላለን። ለምሳሌ as for example ብሎ እነዚህ ፍልስፍናዊ ጥያቄዎች ብለን ናቸው። በአንትሮፖሎጂ እንደ philosophical ስናየው ሊያነሳቸው የሚችሉ ጥያቄዎች what makes us human፣ ሰው የሚያደርገን ምንድን ነው? Why do some groups of people tend to be tall and lanky while others tend to be short and stocky? አንዳንድ የማህበረሰቦች ለምንድን ነው ረጅም የሆኑት? አንዳንዶች ለምንድን ነው አጭር የሆኑት? Why do some groups of people practice agriculture while others hunt for living? ለምንድን ነው ሌሎቹ ሰዎች ወይም ደግሞ group of የአንድ ማህበረሰብ የሚያርሰው፣ አንደኛው ማህበረሰብ ደግሞ እያደነ የሚተዳደረው? እነዚህ ልክ አንትሮፖሎጂ እንደ philosophy የሚያነሳቸው ጥያቄዎች ናቸው። As a matter of simplicity and brevity, anthropology primarily offers two kinds of insight. ስለዚህ በቀላሉና በአጭር ለመግለጽ ሁለት የሆነ አስተያየት አለው አንትሮፖሎጂ። አንትሮፖሎጂ ሁለት አይነት አስተያየት አለው። የመጀመሪያው discipline produces knowledge about the actual biological and cultural variations in the world።
የመጀመሪያው እይታ ምንን produce ያደርጋል? እውቀትን። ስለምን? ስለ biological እና ስለ ባህላዊ ልዩነቱ በዓለም ላይ ያለው እዚህ ጋር እያለ ያለው የሰው ልጅ ያለው የ biological እና ባህላዊ ልዩነቱን በዓለም ላይ ያለውን explain ደግሞ ለማድረግ ይሞክራል። ሁለተኛው anthropology offers methods and theoretical perspectives enabling the practitioner to explore, compare, understand and solve these varied expressions of the human condition። ሁለተኛው ደግሞ ባጭሩ ሌላ ምን ያቀርባል አንትሮፖሎጂ? መንገዶችና theoretical ወይም በ theory ያሉ እይታዎችን ምን ለማድረግ theory ውን አቅርቦ ያንን theory ደግሞ የሚመራበትን በተግባር ደግሞ explore ለሚያደርገው ወይም ደግሞ ለሚመረምር ሰው፣ ለሚያነጻጽር ሰው፣ ለሚረዳ ሰው theory አቅርቦ በተግባር ደግሞ solve እንዲያደርገው እንዲፈታው ደግሞ እድሉን ይሰጣል። ይህንን የሚያደርገው የሰው ልጆችን ለማጥናት ነው። ስለዚህ የሰው ልጆችን በ theory አጥንቶ በተግባር ደግሞ ለማጥናት ለሚፈልጉት ምን ይሰጣቸዋል? ንጽጽር፣ መረዳትና መረጃን አብሮ አያይዞ ከነ መፍትሄው ለመስጠት ይሞክራል ማለት ነው። ስለዚህ አንትሮፖሎጂ በዚህ መልኩ በአጭሩ መግለጽ እንችላለን። Concept ኡ anthropology ምንድን ነው? ስናጠቃለው የሰው ልጆች ጥናት ነው። የሰው ልጆችን አመጣጥ ያያል፣ አሁን ያለበትን ያያል። የሰው ልጆች ውስጣቸው በ biological ም በባህላዊም ምን ልዩነት አላቸው? ምን አንድነት አላቸው? ስለዚህ አንትሮፖሎጂ ስለ ሰው ልጆች ስለሆነ የሰው ልጆች ከአመጣጡ ጀምሮ አሁን እስካለበት ድረስ ያለውን ማጥናት ስለሚፈልግ አንትሮፖሎጂ በጣም ሰፊ concept ያለው የሰው ልጆች የሚያጠናበት ዲሲፕሊን ወይም subject ነው ብለን እንይዘዋለን። ሲቀጥል 1.1.2 ላይ ስንሄድ the historical development of anthropology እናገኛለን። ስለዚህ ታሪካዊ እድገቱ ወይም አመጣጡ የአንትሮፖሎጂ ምንድን ነው? ስለዚህ ታሪኩ ስለሆነ አንትሮፖሎጂ በአጭሩ ስናየው እንደ ሌሎቹ የ social science ኦች አለ anthropology recent discipline ወይም subject ነው፣ በቅርቡ የተገኘ ነው። ያንን ለማለት የሞከረበት አሁን የያዘውን ቅርጽ የያዘው አንትሮፖሎጂ በ20ኛው ክፍለ ዘመን ነው። በ20ኛው ክፍለ ዘመን ነው። ስለዚህ የቅርብ ታሪክ አለው ብለን ማየት እንችላለን። ግን ወደ አንትሮፖሎጂ ራሱ ላይ ትኩረት ብናደርግ ሌሎቹን social science ኦች ትተን ዋናው መሰረቱ ወይም root ኡ ስሩ ከየት ነው የጀመረው? ከ European Enlightenment ወይም ደግሞ የአውሮፓዎቹ የመገለጥ ዘመን ላይ ብለው የሚጠሩት Enlightenment ወይም ተገለጠልን ብለው የሚጠሩበት ዘመን 18ኛው ክፍለ ዘመን ላይ ዋናው root ኡን ወይም ስሩን እናገኘዋለን። ስለዚህ ሲቀጥል ሌሎች ደግሞ 18ኛው ክፍለ ዘመን ላይ ሆኖም ግን በ1850ዎቹ ድረስ አልተገኘም ብለው ያስባሉ። ሌሎቹ ደግሞ እስካሁን ያለው ወይም ደግሞ አሁን ያለውን sense የያዘው አንትሮፖሎጂ ከመጀመሪያው ዓለም ጦርነት በኋላ ነው ይላሉ። ስለዚህ ማንም እንደዚህ ambiguity ዎች ሊፈጠሩ ይችላሉ። Ambiguity ዎች ሊፈጠሩ ይችላሉ። ለምን? አንደኛው ከዚህ ነው የጀመረው፣ ሌላኛው ከዚህ ነው አመጣጡ ስለሚል ማለት ነው። ስለዚህ ማንም መጀመሪያ ከዚህ ነው የጀመረው ብሎ መናገር አይቻልም። Anthropology is beyond doubt, however, anthropology considers as the science of humanity originated in the region we commonly but inaccurately called the West. Beyond doubt ነው። ስለዚህ ማንም ሊከራከር አይችልም። መቼ እንደመጣ ባይታወቅም ከየት እንደመጣ መናገር ይቻላል። ያም ከ West ወይም ደግሞ ከምዕራብ ወይም ከምዕራባውያን የምንለው ነው የመጣው። አንትሮፖሎጂ ከምዕራባውያን ነው የመጣው። ምዕራባውያን የምንላቸው በተለምዶ እንደ ፍራንስ፣ እንደ እንግሊዝ፣ Great Britain፣ እንደ አሜሪካ ያሉት ናቸው። እስከ ሁለተኛው ዓለም ጦርነት ደግሞ ጀርመኒን ወይም ደግሞ ጀርመንን ያካትታል ማለት ነው። ስለዚህ ከየት እንደመጣ መቼ እንደመጣ ባናውቅም አንትሮፖሎጂ ከየት እንደመጣ ግን በእርግጠኝነት ራሳቸው ምዕራባውያን እኛ ነን ብለው ይናገራሉ።
The present academic anthropology has its roots in the works and ideas of the great ancient and medieval Greek, Roman and Hebrew philosophers and social thinkers. አሁን ያለው አንትሮፖሎጂ ስሩን ምን ላይ ይተክላል? የምን ስሩን? የሀሳቡን ወይም ደግሞ የስራውን ስር ምን ላይ ይተክላል? የድሮና ጥንታዊ የሆነው ግሪክ ምንለው ወይም ደግሞ የሮማን ስልጣኔ ወይም ደግሞ የ Hebrew ወይም Hebrew የምንላቸው የአይሁዳውያን ፈላስፋዎች እና ማህበረሰባዊ ሀሳቢያን የምንላቸው እነዚህ ከፈላስፋዎች እና ከእነዚህ ፈላስፋዎች ደግሞ ከሮማውያን፣ ከአይሁዳውያን እና ከግሪኮች እንደወጡ ይነገራል። አንትሮፖሎጂ ሀሳቡ ከእነዚህ እንደተመነጨ። ለምን እነዚህ ሰዎች these people ምን ላይ interested ነበሩ? Nature, origin, destiny of man and morality and ethics of human relationship። ስለዚህ human ተፈጥሮ፣ አመጣጡ፣ መጨረሻው ምንድን ነው? Destiny of human የሚለው እና ደግሞ morality ውና ethics ኡ፣ ሞራሉና morality እና ethics ኡ የሰው ልጅ ግንኙነቱ ስነ ምግባር። ስለዚህ ተፈጥሮ አመጣጡን፣ መዳረሻውንና ስነ ምግባሩ፣ የሰው ልጅ ስነ ምግባሩን ምንድን ነው ብለው ያስቡ ስለነበረ አንትሮፖሎጂ ከዚህ ነው የመነጨው ብሎ ይታሰባል። ለምን የሰው ልጅ የሚያጠናው አንትሮፖሎጂ ይህንንም ስለሚያካትት ማለት ነው። ስለዚህ the discipline did not emerge as a distinct field of study until the mid century። እነዚህ ሀሳብ የሚያስቡ ስልጣኔዎች ቢኖሩ ኖሮ የዛኔ እንደ አንድ የጥናት ማዕከል ወይም ደግሞ የጥናት መስክ፣ እንደ አንድ የጥናት መስክ የታየው በመካከለኛው 19ኛው ክፍለ ዘመን ነው ብሎ ይታሰባል። ስለዚህ እንደ ጥናት መያዝ የተጀመረው በ19ኛው በመካከለኛው 19ኛው ክፍለ ዘመን ነው። ስለዚህ generally speaking, anthropology as an academic discipline was born during the 19th century። 19ኛው ክፍለ ዘመን እንደ academic discipline ወይም ደግሞ እንደ ትምህርት ስነ ምግባር ወይም ዲሲፕሊን እንደ ትምህርት የተደረገው በ19ኛው ክፍለ ዘመን ነው። ይህንንም ምን ይሉታል? Out of intellectual atmosphere of Enlightenment፣ የመገለጥ ያልኩት ቅድም ከዛ የመጣልን ነው ብለው ስለሚያስቡ፣ ያን ዘመን ብዙ ሳይንሳዊ ነገሮች በ19ኛው ክፍለ ዘመን የተካሄዱበት ስለነበረ የመገለጫ ዘመን ብለው ያስቡት ስለነበረ ነው ምዕራባውያን። Which is the 18th century social philosophical movement that emphasized human progress and the power of reason and based on Darwin's theory of evolution. ስለዚህ የመገለጥ ዘመኑ ከ18 እስከ 19ኛው ክፍለ ዘመን የነበረው የማህበረሰባዊ ፍልስፍና እንቅስቃሴ የነበረበት ነው። የሰው ልጅ progress ወይም ደግሞ ሂደት እንዳሳየና ምክንያታዊ የሆነበት ጊዜ ነው ብለው ስለሚያስቡ፣ በዛ ጊዜም የዳርዊን theory ስለ ሰው ልጅ ስለ አመጣጥ የዳርዊን theory የመጣበት ጊዜ ነበረ። By the late 1870s, anthropology was beginning to emerge as a profession. በ1870ዎቹ መጨረሻ ግን አንትሮፖሎጂ እንደ ስራ እየተቆጠረ መጣ። እንደ ስራ ከዲሲፕሊን አልፎ፣ ከትምህርት አልፎ እንደ ስራም ተጨማሪ ሆኖ እየታየ መጣ። A major impetus for its growth was the expansion of Western colonial powers and their conquest desire to better understand people living under colonial domination. ዋናው ግፊታቸው ግን የነበረው የእነሱ የምዕራባውያን ግዛትን ማስፋፋታቸው ነው። ግዛታቸውን ባስፋፉ በሄዱ ቁጥርና የሰው ልጅ አመጣጡን ለመረዳት ራሳቸውን የበላይ አድርገው በገፉት አገፋፍ ነው። ስለዚህ በያዙት በምንድን ነው የጀመሩት ብላችሁ ብታስቡ ራሱ እነዚህ ሰዎች ምዕራባውያን ብዙ ጊዜ ብዙ ሀገሮችን ዓለም ላይ ገዝተው ስለነበረ ከዛ ነው የጀመሩት። የዛኔ አንትሮፖሎጂ በጣም እየተስፋፋ መጣ። During its formative years, anthropology became a profession primarily in museums. ግን እንደ አመሰራረቱ አመታቶች ላይ ስራው Primarily ምንድን ነው? በመጀመሪያ ሙዚየሞች ላይ ነበር ትኩረቱ። In this regard, in the 1870s, 1880s, many museums devoted the study of humankind were found in Europe, North America and South America. ስለዚህ በ1870ዎቹ እና በ1880ዎቹ አብዛኛዎቹ ሙዚየሞች ምንድን ነው ስለ ሰው ልጅ ጥናት የሚያጠኑት አብዛኞቹ ሙዚየሞች የት ነበር የሚገኙት? አውሮፓ፣ ሰሜን አሜሪካ እና ደቡብ አሜሪካ ላይ ነበሩ። Early anthropologists mainly studied small communities in technologically simple societies. የመጀመሪያዎቹ anthropologist የምንላቸው የቀድሞ anthropologist ጥናታቸው የሚያካሂዱት የነበሩ አነስተኛ ማህበረሰብ የሚባሉ እና በቴክኖሎጂ ደግሞ ብዙ ያላደጉ ምን ብለው የሚጠሩ simple society ብለው የሚጠሯቸው። ስለዚህ አፍሪካ ላይም ሆነ የገዙ ቦታ ላይም South America ም ሆነ አሜሪካ የገዟቸው ሀገር ቦታዎች ላይ ጥናቱን ለማካሄድ ብዙ ጊዜ ያደርጉ ነበር። Such societies are often called by various names. እነዚህ ማህበረሰብ ብዙ የተለያየ ስም ይሰጣቸው ነበር። Traditional ባህላዊ፣ non industrialized ኢንዱስትሪ የሌላቸው ወይም ደግሞ እንደ መጀመሪያው ቀላል ማህበረሰቦች ብለው ወይም simple societies ብለው ይጠሯቸው ነበር። Anthropologist ኦች በ1900 ምን ማለት ጀመሩ? Emphasize the study of social and cultural differences among human groups. ስለዚህ ትኩረታቸው ምን ሆነ? Study of social ማህበረሰባዊ ወይም ባህላዊ ልዩነትን በየማህበረሰቡ ያለውን ማጥናት ጀመሩ። እዛ ላይ ማተኮር ጀመሩ በ1900ዎቹ ማለት ነው። ስለዚህ አንትሮፖሎጂ አሁንም እየሰፋ እየገፋ ሄደ ማለት ነው። ባህልና ማህበረሰብን ማጥናት ጀመረ። Here many of indigenous peoples of non Western world and their social and cultural features were studied in detail. ስለዚህ በዚህ ጊዜ እነዚህ ብዙ እና በጣም በብሔር ብሔረሰብ ያላቸው ህዝቦች ወይም ደግሞ እነዚህ ከምዕራባውያኖች ያሉ ዓለም ላይ ያሉ ሀገሮች ባህላቸውና ማህበረሰባቸው በደንብ እየተጠና ሄደ ማለት ነው። ከዛ ይሄኛውን ምን አደረጉት? ይህንን ጥናት ethnography ብለው ስም ሰጡት። Ethnography ብለው ስም ሰጡት። ስለዚህ እነዚህ simple society ወይም ደግሞ non Western ኦቹን social እና cultural study ውን በሰፊው ጥናት ማድረግ ከጀመሩ እና document ማድረግ ከጀመሩ በኋላ ስሙ ምን አሉት? Ethnography ብለው ስም ሰጡት። ስለዚህ በመካከለኛው 19ኛው ዜሮ ዜሮዎቹ ላይ anthropologists attempted to discover universal human patterns and the common biopsychological traits that bind all human beings together. በመካከለኛው ክፍለ ዘመን በ19ኛዎቹ ክፍለ ዘመን ላይ ግን ምን አደረጉ? ምን ሞከሩ? ዓለም አቀፍ ወይም ደግሞ የሚያጠቃልል የሰው ልጅን pattern ወይም ደግሞ ምልክቶችን መፈለግ ጀመሩ። እነዚህ ምልክቶች ምንድን ናቸው? የሰው ልጅን በ psychologically ሊያገናኘው የሚችለውን ነገር ስለዚህ universal ማድረግ ጀመሩ። Universal በፊት ቅድም non Western ኑንም non Western ከምዕራባውያን ውጭ ያሉትን ለብቻቸው ነጥለው በገዙበት ሀገር anthropologist ኦች ያጠኑ ነበረ ስለነዛ ማህበረሰቦች። ግን መካከለኛው ላይ ግን ምን ማድረግ ጀመሩ? የሰው ልጅ እንዳጠቃላይ ምን ምን ምልክቶችን ያሳያል፣ ምን ምንስ ያገናኘዋል የሚለውን ለማጥናት ሞከሩ። ስለዚህ ጥናታቸው እየሰፋ ስለሄደ ይህንንም term ምን አሉት? Ethnology አሉት። Ethnology አሉት። Ethnology aims at comparative understanding and analysis of different ethnic groups across time and space። ስለዚህ በአንድ ethnic group የነበረው በአንድ ብሔረሰብ ላይ የነበረው ጥናት ምን ብለነው ነበር? Ethnography። ያም በገዙበት አንድ ማህበር ብሔረሰብ መርጠው በዛ ላይ ጥናት ሲያደርጉ ስለነበረ ethnography ይባላል። ሌላኛው ግን የዓለምን ሕዝብ ሁሉ የሚያካትት በአንጻራዊ በሆነ ሁኔታ ለመረዳትና የተለያዩ ብሔር ብሔረሰቦችን ወይም ብሔረሰቦችን በተለያየ ቦታና ጊዜ ለማጥናት ሲሞክሩ ያንን approach ምን አደረጉት? የ ethnology ብለው ስም ሰጡት። In Ethiopia, professional anthropologists have been studying culture and society on more intensive level on since the late 1950s. Almost inevitably, the initial emphasis was on ethnography, the description of specific customs, cultures, and way of life. በኢትዮጵያ እነዚህ professional የሆኑት anthropologist ኦች ስለ ባህልና ስለ ማህበረሰብ በደንብ ማጥናት የተጀመረው በ1950ዎቹ ነው። ግን የመጀመሪያው አነሳሳቸው initial emphasis ኣቸው ምን ላይ ነበር የሚያተኩረው? Ethnography፣ አንድ ማህበረሰብ ወይም ብሔረሰብ ላይ ያተኮረ ነበር ጥናታቸው። ስለዚህ አንድ ብሔረሰብ ላይ የሚያጠና የነበረው ትኩረት ምንድነው? Ethnography ብለናል። በአንድ ማህበረሰብ ላይ እያጠኑ ስለ አለባበስ፣ ስለ ባህልና ስለ አኗኗር ዘይቤ ለማጥናት ሞክረዋል። በ1950ዎቹ የጀመረው የአንትሮፖሎጂ የኢትዮጵያን አንትሮፖሎጂስቶች ጥናት ማለት ነው። አሁን ያለበት ሁኔታ እዚህ ላይ mention አላደረገም። ነገር ግን የአንትሮፖሎጂ አመጣጡና ታሪኩ ይህንን ይመስላል ማለት ነው። ቀጣዩ 113 ላይ ስንሄድ scope, subject and matter of anthropology እናያለን። ምን ምን ያካትታል አንትሮፖሎጂ የሚለውን ስናይ የአንትሮፖሎጂ ስፋቱ፣ የጥናት ትኩረቱን ምን ማየት እንችላለን ማለት ነው። ስለዚህ scope እና subject matter ያለው ያንን ለማለት ፈልገው ነው። ስፋቱና ምን ምን ያጠናል የሚለውን አንትሮፖሎጂን ብናይ ምን ምን ያጠናል ስንል ዋናው ቁም ነገሩ የአንትሮፖሎጂ ማለት ነው። ስለዚህ እዚህ ላይ ልንመልሳቸው የምንችላቸው ጥያቄዎች ስፋቱ ምንድን ነው የአንትሮፖሎጂ? The breadth and depth of anthropology is immense። ስፋቱም ሆነ ጥልቀቱም የአንትሮፖሎጂ በጣም ትልቅ ነው ወይም ደግሞ በጣም የገዘፈ ነው። ስለዚህ ምን ብሎ ይታሰባል? There is no time and space left as far as man exists። አንትሮፖሎጂ ከመስፋቱ የተነሳ ጊዜና ቦታ አይገድበውም ብለው ያስባሉ። ያም እንደዛም የተባለበት ምክንያት it touches all aspects of human conditions as far as there is a relation between human beings and natural environment። የሰው ልጅን ሁኔታ ሁሉንም የሰው ልጅን ሁኔታ ይነካል። እስከየት ድረስ? የሰው ልጅ እስከ ተፈጥሯዊ ከባቢው ያለው ግንኙነት እስካለ ድረስ ሁሉንም ነገር ይነካል። ስለዚህ የሰውን ልጅ ሲነካ ዙሪያውን ያለውም environment ኡ ላይ ያለውንም አብሮ ይነካል አንትሮፖሎጂ ማለት ነው። ከዛም አልፎ ከሰው ወደ ሰው ያለውን relation እንኳን ያጠናል አንትሮፖሎጂ። Man and man ያለው እዚህ ጋር mention ለማድረግ የሞከረው። So አንትሮፖሎጂ ያን ያህል ጥልቀት አለው። ሌላኛው ነገር anthropology not only tries to account for social and cultural variations in the world, but a crucial part of anthropology project also consists conceptualizing and understanding similarities between social systems and human relationships. ሌላኛው ነገር አንትሮፖሎጂ ስለ ማህበራዊና ባህላዊ ልዩነትን በሰው ልጆች መሀል ዓለም ላይ ያለውን ብቻ ሳይሆን የሚያጠናው ምን conceptualize ለማድረግ ይሞክራል? በየ social system ኡ ወይም ደግሞ ማህበረሰባዊ system ኡ ላይ ያለውና በየሰው ልጆች ግንኙነት ያለውን ተመሳሳይነት እንኳን ይፈልጋል። ስለዚህ ልዩነት ብቻ ሳይሆን ተመሳሳይነት በባህላዊም ሆነ በማህበረሰባዊ የሰው ልጅ ግንኙነት ላይ ለማጥናት አንትሮፖሎጂ ይሞክራል ማለት ነው። As one of the foremost anthropologists of the 20th century, Claude Levi-Strauss, has expressed it. ስለዚህ የ20ኛው ክፍለ ዘመናችን እውቅና ያገኘ ክላውድ ሊቫይ ስትራውስ የሚባለው anthropologist ምን ብሎ ለመግለጽ ሞክሮ ነበር አንትሮፖሎጂን? Anthropology has humanity as its subject of research, but unlike the other human sciences, it tries to grasp its object through its most diverse manifestations. ምን ብሎ define አደረገው? አንትሮፖሎጂ የሰው ልጅን እንደ ጥናት ትኩረት አድርጎታል። ዋናው መሰረቱ የሰው ልጅ ስለሆነ ለዚህ object ኡ ወይም ዋናው የጥናት ቁሱ የአንትሮፖሎጂ የሰው ልጅ ነው ወይም humanity ነው። ግን እንደ ሌሎቹ የሰውን የሚያጠኑ ሳይንሶች ለየት የሚያደርገው ከሌሎቹ ስለ ሰው ልጆች በተለያየ manifestation ወይም diverse manifestation የሰው ልጅን የተለያዩ መገለጫዎችን አካቶ የሚያጠና አንትሮፖሎጂ ነው ብሎ ተናግሯል ክላውድ ሊቫይ ስትራውስ። ስለዚህ ስለ ሰው ልጆች ቢያጠና የሰው ልጆች የተለያዩ መገለጫዎች ምንድን ናቸው የሚለውንም አንትሮፖሎጂ ያጠናል ብሎ ገልጾታል። በሌላ ቃል anthropology studies humanity with all aspects of its existence and it all means of differences, diversity, similarities, commonality። ስለዚህ ይህንን በሌላ ቃል ሲገለጽ አለ አንትሮፖሎጂ ስለ ሰው ልጆች ቢያጠና የሰው ልጅ እያንዳንዱ aspect of existence የሰው ልጅ አጠቃላይ የህልውናውን ወይም ደግሞ አመጣጡ ማንነቱ መገለጫ፣ ያም ማለት ልዩነቱንም መመሳሰሉንም diversity ም ሆነ commonality difference ኡም similarity ውንም አካቶ ቅድም ያልነው diverse manifestation የተለያዩ መገለጫዎችን ያካተተ ጥናት ነው። ስለዚህ scope ኡ ስፋቱ መጀመሪያ ላይ mention ለማድረግ እንደሞከረው የሰው ልጅን እያጠና እስከሆነ ድረስ ስለ ሰው ልጅ ደግሞ ልዩነቱንም ምን ያመሳስለዋል፣ ከአፈጣጠሩም እንዴት ነው፣ መች ተፈጠረ፣ እስካሁን ያለበት ድረስ እንዴት መጣ የሚለውን በማህበረሰባዊም ሆነ ዓለም አቀፋዊም ሆነ ውስንም ሆነ አንትሮፖሎጂ ጥናቱ የሰው ልጅ እስካለ ድረስ እስከ መጨረሻውም ድረስ የሰፋ ነው። ስለዚህ anthropology scope ኡ በጣም immense ነው ያለበት ምክንያት ያ ነው። One may therefore say that anthropology asks large questions። ከመስፋቱ የተነሳ አንትሮፖሎጂ የሚጠይቀው ራሱ የሚያነሳው ጥያቄ ራሱ ትላልቅ ጥያቄዎች ናቸው። ጥያቄዎቹ ትላልቅ ሆነው at the same time it draws the most insight from small places። እይታውን ግን የሚቀበለው እይታ ደግሞ የሚቀበለው ከትናንሽ ቦታዎች ነው። ከትናንሽ ቦታዎች ነው። ስለዚህ ጥያቄዎቹ ትላልቅ ቢሆንም መልሶቹን ደግሞ ወይም እይታው ከትናንሽ ቦታ መልሶቹ ሊገኙ ይችላሉ። Although anthropologists have wide-ranging and frequently high specialized interests, they all share a common concern in trying to understand both connections within societies and connections between societies. ስለዚህ ሌላኛው ነገር common concern ነው። አንትሮፖሎጂ ምን ለመረዳት ይሞክራል? Both connections within society እና connections between societies፣ በአንድ ማህበረሰብ ውስጥ ያሉ ግንኙነቶችን፣ ሌላኛው ደግሞ በየማህበረሰቡ ያሉ ግንኙነቶች፣ ያም ማለት ዓለም ለአንድ አካባቢ የሚኖር ማህበረሰብ ቢኖር በእነዚህ ማህበረሰብ መሀል በዚህ ውስን ማህበረሰብ መሀል ያለው ግንኙነት፣ ሌላኛው ደግሞ አንድ ሀገር ላይ የተለያየ ማህበረሰብ ቢኖር እነዚህ ሀገር ላይ የሚኖሩት ማህበረሰቦች ያላቸው ግንኙነት። ስለዚህ ውስንም ሆኖ በተመሳሳይ ሰፊም ይሆናል አንትሮፖሎጂ ማለት ነው። ለዛ ነው ጥያቄዎቹ ትላልቅ ሆነው ደግሞ ከትናንሽ ቦታ መልሱንም ሊያገኝ የሚችለው አንትሮፖሎጂ። Such focus areas of investigations and the stated aims of the discipline convey that the areas covered by anthropology is diverse and enormous. Anthropologists strive for an understanding of the biological and cultural origins and evolutionary development of the species. ስለዚህ anthropology cover የሚያደርገው area ወይም ደግሞ cover የሚያደርገው ጥናት ሰፊና ትልቅ ነው። አጠቃላይ ሰፊና ትልቅ ነው። ስለዚህ አንትሮፖሎጂ ሊያጠና የሚሞክረው biological እና cultural origin ብለናል። እስከነ አመጣጡ የሰው ልጅ ስለ species ያለው እዚህ ጋር የሰው ልጅን የሰው ልጅ biologically አመጣጡ ባህላዊ አመጣጡ ለመረዳት እስከሚሞክር የሰው ልጅ ከተፈጠረ ጀምሮ ያለውን ስለሚያጠና አንትሮፖሎጂ ሰፊ ነው። ስለዚህ አንትሮፖሎጂ ሲያጠና ውስን ስለ ሰው ልጆች ያን ቢያጠናም ስለ ሰው ልጅ ያ ነገር ውስን አይደለም። አንደኛ concerned with all humans፣ ሁሉንም የሰው ልጅ ያካትታል። ሲቀጥል past እና present፣ ያለፈውንም አሁንም ያለውንም ያጠናል። As well as their behavior pattern፣ ሌላኛው ደግሞ የባህሪ ምልክቶቹን እንኳን ያጠናል። Pattern ወይም ድግግሞሹን፣ የባህሪ አመጣጡን፣ የአስተሳሰብ system ኡን፣ thought system ኡን፣ material possession ቁሳዊ ንብረቱንም ወይም ደግሞ እስከዛሬ በባህል ይዞት የመጣው የሰው ልጅ ቁሳዊ የምንላቸው ነገሮች እንዳለ። ስለዚህ የሰው ልጅን ብሎ ሲያጠና አንትሮፖሎጂ አመጣጡንም ያለበትንም ባህሪውንም አስተሳሰቡን ቁሳዊነቱንም ለማጥናት ይሞክራል አንትሮፖሎጂ። ስለዚህ scope ኡ የአንትሮፖሎጂ በጣም broad እና immense ነው፣ ሰፊ ነው። ስለዚህ በአጠቃላይ አንትሮፖሎጂ ምን ብሎ explain አድርጎታል? ፒኮክ በ1986 የጻፈው የሰው ልጅ መሆን ምን ማለት ነው የሚለውን አጠቃሎ አንትሮፖሎጂን ለመግለጽ ሞክሯል። የሰው ልጅ መሆን ምን ማለት ነው ብሎ አንትሮፖሎጂን ለመግለጽ ሞክሮታል። ስለዚህ የዚህ ቪዲዮ የ unit 1 የ anthropology part 1 እዚህ ላይ ቪዲዮ part 1 ብለን እንጨርሳለን። በዚህ ቪዲዮ ደቂቃ ከረዘመም ወይም ካጠረም መጨረሻ ላይ እስቲ comment አስቀምጡልኝ። የሚያጥር ከሆነ አስረዝመዋለሁ፣ የሚረዝምም ከሆነ አሳጥረዋለሁ። በዚሁ የሚቀጥልም ከሆነ comment ጻፉልኝ። በቀጣይ ቪዲዮ ደግሞ ከዚህ unit 1.2 ጀምረን በቀጣይ part እያየን እንሄዳለን። እስከዛኛው ቪዲዮ እስክንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። እንዳልኳችሁም መጨረሻ ላይ ቪዲዮ ከተመቻችሁ like እና comment አስቀምጡልኝ። እስከ ቀጣዩ ቪዲዮ ይመቻችሁ።